የ12ኛ ክፍል ሀገር አቀፍ ፈተናን ከ700 ሺህ ለሚበልጡ ተማሪዎች በወረቀትና በኦንላይን ለመስጠት ዝግጅት እየተደረገ መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። ፈተናውን በወረቀትና በኦንላይን መስጠት የሚያስችል የትምህርት ዝግጅት ተፈታኝ ተማሪዎችን በስነ ልቦና የማዘጋጀትና በየዩኒቨርሲቲው የመመደብ ስራም ተጠናቋል ተብሏል። በአዲስ አበባ በስራ መግቢያና መውጫ ሰዓት ያለውን የትራንስፖርት ችግር ለመቅረፍ በልዩ ሁኔታ ተጨማሪ አውቶቡሶችን በመመደብ የሚሰጠው የትራንስፖርት አገልግሎት ተጠናክሮ ይቀጥላል አለ የትራንስፖርትና ሎጂስቲክስ ሚኒስቴር። በተለያዩ የሀገሪቱ ከተሞች የቲቢ በሽታ ስርጭት በከፍተኛ ሁኔታ መጨመሩ ተገለጸ። ባለፉት 5 ዓመታት በልየታና ታካሚዎችን ፈልጎ በማግኘት ረገድ መሻሻሎች ቢኖሩም በከተማዎች በቲቢ የተያዙ ሰዎች ቁጥር በከፍተኛ ሁኔታ ጨምሯል ተብሏል። በሚቀጥሉት ቀናት የሚጠበቀው እርጥበት በበልግ ዘግይተው ለተዘሩ ሰብሎች ጠቀሜታው የጎላ ነው ተባለ። አስቀድመው ለሚዘሩ የመኸር ሰብሎች ዘር በወቅቱ ለመዝራትና ማሳ ለማዘጋጀት አዎንታዊ ሚና እንደሚኖረው የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታውቋል። በኦሮሚያ ክልል አንዳንድ ዞኖች በሰላም እጦት ምክንያት የቱሪዝም እንቅስቃሴው ተገድቧል ተባለ። የኦሮሚያ ባህልና ቱሪዝም ቢሮ እንዳስተላለፈው ላለፉት 4 ዓመታት በክልሉ አንዳንድ ዞኖች ላይ በተፈጠረው የሰላም እጦት የቱሪዝም ፍሰቱ እጅጉን ቀንሷል ብሏል። የደቂቃ ስብስብ አበይት ዜናዎች እየሰማችኋቸው ነበሩ።